ሰላም፣ እንዴት ናችሁ? እያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንደላችሁ ሞኝላችሁ አለ ሁሉ ነገር okay ነው። Okay ሆኑላችሁ ቤተሰቦች ስትገቡ like እና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን የኢትዮ ፎረም አዘጋጅና አቅራቢ የሆነ ያየሰው ነው። እንግዲህ ትናንትና አንድ ያቀረበው ፕሮግራም ነበረ። ፑቲን ሰሜን ኮሪያ መግባትን ተከትለው ምንድነው ያለ? ልክ ፑቲን ወራሪ እንደሆነ፣ ዩክሬን ለነጻነት እየታገለች ያለች ንጹህ ሀገር እንደሆነች እና ወራሪዎች ምንም እንደማያሸንፉ፣ ፑቲን መሳሪያ አልቆበት ሰሜን ኮሪያ እየተንኮራተተ እንደሆነ። ኧረ በእናታቸው እናታቸው እናታቸው ራሳቸው አታስገምቱ። አንዳንዶቻቸው ቂላቂል አትን እንደጨረሰ በስመ አብ። አሁን እንግዲህ ያየሰው የሞከረው ምንድን ነው? ህወሓት ልክ እንደ ዩክሬን፣ ከዛ የኢትዮጵያ ህዝብ ደግሞ ከህወሓት ጋር ያደረገው ውጊያ ደግሞ እንደ ራሽያ፣ ከዛ ተንኮታክተው እውነቱ ይዘው ልንገር ያየ ሰው ኢትዮ ፎረም ዋና አዘጋጅና አቅራቢ ቆንጆ ጸሐፊ ነው። በደንብ አቀናብረው ዶክመንታሪዎችን በደንብ መስራት የሚችል ሰው ነው። ነገር ግን ፖለቲካቸው ያው ህወሓት ስለሆንክ የላሸቀ ነው። ምንም አታመጡ እንዳልኩት ነው። ለምሳሌ በተደማጭነት አሳምሮ አሽመንምኖ በማቅረብ እኮ መጣ ቀራንዮን የሚያክለው የለም። ግን ፖለቲካ ዜሮ ነው። ዮኒ ማኛ እኮ ማአት ሚሊዮን ሰዎች እኮ ይከተሉት ነው ወረካ። ስታሊን እኮ አሁን ማአት የሚያዩ ሰው አለ። ፖለቲካ ብዙ በማሽሞንሞን በመናገር ቢሆን ኖሮ ከነ ጃዋር ከነ ልደቱ በላይ ማን ፖለቲካን ይሰራ ነበረ? ከነ ጌታቸው ረዳ። ፖለቲካ በማሽሞንሞን የሰዎችን ሀሳብ ጆሮ በመያዝ ወይም ደግሞ ቀልባቸው በመግዛት አይደለም። ፖለቲካ is all about አቋም፣ በቃ አቋም ነው። ንግግር ከጌታቸው ረዳ በላይ ከጌቸው በላይ እሳት አለን ኢትዮጵያ ውስጥ። ነገር ግን እውቀት የለውም፣ ብቃት የለውም። መነሻና መድረሻን አያውቅም። ነገር ማሳመር ነው እንጂ የነገሮችን ጫፍ ጠርዝ አያውቅም። ስለዚህ ያየ ሰው ብዙ ሺህ ተመልካች አለው። በቀን 200,000 ሰው በላይ ሊያዩ ይችላል። አቋም የለውም። አቋም የለውም ማለት የነሱ የፖለቲካ መጨረሻው ግልጽ አይደለም፣ አያውቁትም። ፍላጎታቸው ምንድነው? አማራን መደፍጠጥ ነው። ያየ ሰው አሁን ፋኖ በፋኖ አማራ ጉዳይ በጣም ነው የሚፈተፈተው ያየ ሰው። ነገር ግን እናውቀዋለን፣ አላማው ምን እንደሆነ እናውቀዋለን። የፋኖ ኃይሎች ቢቻል ቢቻል ከአማራ ከፌዴራል መንግስት ጋር በመዋጋት ክልሉ እንዲደቅ ህዝብ እንዲወድቅም እንደዚህ ነው ያየ ሰው ፍላጎት እንጂ የህወሓት ካድሬ መሆኑ ማንም ያውቃል። ኤርትራን ሲያብጠለጥል ከጠዋት እስከ ማታ የሚውለው ያየ ሰው ኤርትራ ላይ ህወሓት የሰራውን ግፍ ስለማያውቅ ነው። ህወሓት በአማራ ህዝብ ላይ የደረሰውን ግፍ ስለማያውቅ ነው። ካድሬ ነው ለማንም ይሰራ። እስቲ አንድ እስቲ ለዚህ መልስ የሚሰጠኝ ያየ ሰው መቼም የትኛውም ጋዜጠኛ ሲኤንኤን እና ቢቢሲ እንኳን ዓላማ አላቸው። የሀገራቸውን መንግስት ጥቅም ለማስጠበቅ ነው የሚሰሩት። ማንም ገለልተኛ ሚዲያ የለም በዓለም ላይ። እያንዳንዱ ሚዲያ የሚደግፈው support የሚያደርገው ኃይል አለው። ምንም የታወቀ ነው። ለምሳሌ በአሜሪካ ውስጥ ፎክስ ኒውስ ማንን እንደሚያግዝ ይታወቃል። ሲኤንኤን ማንን እንደሚያግዝ ይታወቃል። የታወቀ ነው። ምንም ገለልተኛ የሚባል ሚዲያ የለም። ስለዚህ ራስ ያየ ሰው የማን ነው? ለማን ነው የሚሰራው? ለኤርትራ አይደለም። ከጧት እስከ ማታ ኤርትራን ሲያበሸቅጥ ነው የሚውለው። ለፌዴራል መንግስት አይደለም፣ ለአማራ ነው። ህወሓት ካድሬ ሆኖ ለወያኔ በሎሌነት ለዘላለም የኖረ ያየ ሰው እውነት ለአማራ ህዝብ ሊሰራ ይፈልግ ይችላል? አይችልም። ባይሆን ምንድነው በዚህ ጦርነት በዚህ ግጭት ውስጥ ለህወሓት መትረፍ የሚችል ነገር ካለ አድምተው ይሰራል። አማራን ህዝብ አሁን አያስቀይምም። ለምን? ለፖለቲካቸው መጠቆሚያ ስለሚፈልጉ። እነ ስታሊንም እኮ ከጠዋት እስከ ማታ ፋኖ ነው እያለ ያሉት። እነ ሕዝቅኤል ጋቢሳ እኮ የነፍጠኛ ቢገዛን ይሻላል እያሉ እኮ በየሚዲያ እየጮኸ ነው። አማራን ስለሚወዱት አይደለም፣ ለራሳቸው ፖለቲካ መጠቆሚያ ስለሚያደርጉት። እነ ያየሰ ዛሬ በአማራ ክልል ውስጥ ይህን ሁሉ የሚሰሩት of course የጠላት ጠላት ነው፣ ለጊዜ ልጠቀምበት የሚል ብዙ ሰው ሊያይህ ሊሰማ ይችላል። ውስጠ ወይራቸው እኮ ይታወቃል። እኔ ያሳቀኝን አሁን ይህን ቪዲዮ እንድሰራ የገፋኝ ምንድን ነው? ፑቲንን ወራሪ እንዴት እንደሆነ፣ በመቶ ሺህ የሚቆጠር የራሽያ ወታደር እንዴት እንደረገፈ፣ መሳሪያ እንዴት እንዳለቀ፣ በቢሊዮን የሚቆጠሩ የትናንትናውን ገብታችሁ እየት በጣም ነው ያሳቀኝ። በቃ በጣም ነው የገረመኝ። ልክ ፖት ኧረ በእናትህ በእናትህ ጨቅላ ጥጦ የሚጠባቸው ጨቅላ አሁን የዓለምን ፖለቲካ ያውቃል። በኢትዮጵያ አይደለም በዓለም ያለው ፖለቲካ ይታወቃል። ዩክሬን እኮ ራሷ ራሽያ ነበረች እኮ። በምን አሻጥር ብትንትና እንደው በእርግጥ እናንተ በታኝ አስበታኞች ስለናቸው ምን እንደሆነ አይገባችም። ያየ ሰው የአማራ ህዝብ ቢወድቅ ቢወረድ አንድ ቀን ያየ ሰው ወያኔን ሲናገር ሰምታችሁ ታውቃላችሁ? አይታችሁ ታውቃላችሁ? ያየ ሰው አይናገርም። ለምን ለምን አይናገርም? ያየ ሰው ጥንቁቅ ነው። ለምን? አለቆቹ እንዳይቆጡት ያውቃላ። ይህን ያየ ሰው የነ ኢትዮ ፎረም እኔ በነገራችን ላይ የምትሰሙትን የምታደምጡትን እናንተን እንትን አልልም።
አልቃወምም። ትክክል ናቸው፣ ትክክል አይደላችም አይደለም። ነገር ግን የሰውየው ዓላማ ውስጥ ወይራው ጀርባው ምን እንደሆነ ይታወቅ። ውስጥ ወይራው ወልቃይት የማን እንደሆነ ያውቃል በደንብ። እስቲ documentary ይሰራበት እስቲ ራያ ይህ ሁሉ ደም መፋሰስ ያበቃን የኢትዮጵያ መከላከያ ሰራዊት በሲኖ የተጨፈለቀበት በመድፍ የተደበደበበትን ያየ ሰው አንድ ቀን ሲናገር አይታችኋል? የትግራይ እናቶች፣ የትግራይ ትግራይ ትግራይ ትግራይ፣ የአማራ እናቶች ደማቸው ውሃ ነው፣ ሽንት ነው። የአማራ ህፃናትስ፣ የአማራ መነኮሳትስ፣ የአማራ ገዳማውያንስ፣ የአማራ ካህናትስ፣ የአማራ ህዝብስ ሲያወራ ሰምታችሁ አልሰማቸውም? Of course አሁን በአማራ ክልል ያለው ግጭት ከፋኖ ጎን ሆኖ ብዙ ዶኩመንተሪዎችን ይሰራል፣ መንግስቱን ያብጠለጥላል። አዎ እሱ ለምንድን ነው? ለፖለቲካ ትርፍ እንዴ። የህወሓት ሌላኛው ክንፍ በሙሉ እኮ አሁን አሜሪካና አውሮፓ ያለው እኮ የአማራ ደጋፊ መስለን እየተንቀሳቀሰ ያለ ነገር ግን ከግርግር ለራሳቸው የምትሆን ትርፍ ፍለጋ ነው። ፑቲን ወራሪ ፑቲን አለ ትናንት። በእውነት ሳቀኝ፣ ማታ ገረመኝ፣ በቃ አሳቀኝ። ወራሪ ፑቲን መሳሪያ ስላለቀበት ሰሜን ኮሪያ ጮቅላች። እናንተ ምን ታውቃላችሁ ስለ ዓለም ፖለቲካ? ምንም የምታውቁት የለም። እንዳልኩ ነው። ሰዎች ሊሰሙ ይችላሉ። የጠላት የጠላት ወዳጅ ነው። ዮኒ ማኛ እኮ ኦሮሞን ሲሳደብ ሆ ብሎ የሚደግፉት አለ፣ በርታ የንዬ ብሎ ብር የሚሰጡት አለ፣ የሚደግፉት አለ፣ የሚያጨበጭብለት አለ። እንደገና አማራን ሲሰድብ እንደገና ወደ አማራ አማራን ሲሰድብ ኮርመ ወደ አማራ ሲመጣ የአማራ ፖለቲከኞች ወይም ደግሞ ሰዎች ጎበዝ ይሉታል። ለምን? መጠቀሚያ ለማድረግ ነው። ልክ ሌሎች የኒን ተጠቅሞ አማራ እንደሰደበ አማራ ደግሞ የኒን ተጠቅሞ ደግሞ ሌላውን ብሔር ይሰድባል። እንደዚህ ነው። አየህ፣ መጠቃቀሚያ ነው። የጠላት የጠላት በሚል አካሄድ ነው እንጂ እውነቱን ህዝብ ሳያውቅ ቀርቶ አይደለም። ያየ ሰው የህወሓት ካድሬ ነው። ሙልጭ ያለ ዋጋ የከፈለ በደንብ የበላ በደንብ እጅ የተነከሩ እጆች ያሉት ግን ጎበዝ ጸሐፊ ነው። ግን ፖለቲካን እነሱ በሚፈልጉበት መንገድ ማስረጽ የሚችል ጥሩ ጸሐፊ ነው። ጥሩም ያቆናብራል፣ ጥሩም ይሰራል፣ ጥሩም ብዙም አድማጭ አለው። ነገር ግን ፖለቲካቸው ከሸፈ ነው። እንደናንተ አይነት እንጭጮች ጮቅላዎች የዓለም ፖለቲካ ለመረዳት እውቀትም ችሎታውም አይፈቅዱላቸውም። ብታውቁ ኖሮ እነ ያዩ ሰው ህወሓት የሚሰራውን ግፍ በመንገር የትግራይ ህዝብ ነፃ እንዲወጣ፣ ከኤርትራ ሰላም እንዲሆን፣ ከአማራና ከአፋር ጎረቤቶች ጋር እንዲታረቁ አራት ነጥብ። ይህንን ነበር የምትሰሩት። አትችሉም። ይህንን ለምን? በገንዘብ ተይዛችኋል፣ በሴት ተይዛችኋል፣ በብዙ ጥቅማ ጥቅሞች ተሳስራችኋል። ምንም አማራጭ የለም። ትችላላችሁ። መጽሐፍ ማስረዳት እንዴት የህዝቡን ቀልብ ማናችንም አናክላቸውም። ይህን እናምናለን። ግን አቋም ስለሌላችሁ ትኮሽፋላችሁ። ነገር በማሽሞንሞን ህወሓት የአፍሪካ እንትና ጌቼ የዓለም የተባበሩት መንግስታትን ይመራ ነበር በማሽቃለጥ ቢሆን ኖሮ። ነገር በማሳመር አገር ስለማይገዛ የአቋም ሰው ስላልሆናቸው አጠቃላይ ህወሓትና የህወሓት ሰዎች እንደዚህ ናቸው። ስለ አገራቸው የምትረዱት እንደዚህ ነው። ስለ ዓለም የምትረዱት እንደዚህ ነው። ነገር ግን ዶክመንቶችን በማቀናጀት ሀሳቦችን በማደራጀት በጽሁፍ አንደኛ ነው። ይህ ምንም ጥያቄ የለው። ግን ሄደ ሄደ ይከሽፋል። አተ የነጃር ፖለቲካ እንዴት እንደከሸፈ የሄደ ሄደና የሆነ ቦታ ላይ ይጨነግፋል። ለምን? አቋም ያስፈልጋል። እውነተኛ መረዳት ያስፈልጋል። ያ ደግሞ የላችሁም። ከየት ታመጡታላችሁ? ያ ደግሞ ከየት ታመጡታላችሁ? ሁሉም ለፖለቲካ መጠቀም ይፈልጋቸዋል። ቀንና ሰዓቱ ሲደርስ በጥቅም ሲያድር ይጎፋሃል። ስለዚህ ዛሬ ኢትዮ ፎረም የሚሰሙት የሚፈልጉት የሚያደምጡት ለራሳቸው ፖለቲካ ማስፈጸሚያ ስለሚመች፣ ስለሚያግዝ፣ ስለሚደግፍ ነው። ቀኑ ሲደርስ ደግሞ አከንቱፍ ተብሎ ትተፋለህ። ኤርትራን በማዋረድ በማንቋሸሽ የሚገኝ ፖለቲካዊ ትርፍ የለም። አማራን በመስደብ በማንቋሸሽ የሚገኝ ፖለቲካዊ ትርፍ የለም። አፋርን በመግፋት በመውጋት የሚገኝ ፖለቲካዊ ትርፍ የለም። ህወሓትና ጀሌዎቹ ግን እንደዛ ነው የምታስቡት፣ እንደዛ ነው የምታስቡት። እና ብዙ ልትጽፍ ትችላለህ። ብዙ አድማጭ ሊኖር ይችላል። ብዙ ውጤታማ የሆነ ነገር ያለህ ሊመስል ይችላል። ነገር ግን መጨረሻ ልክ አይመጣም ነው የምልህ ያለሁት። አቋም የላቸውም እንጂ እነ ልደት እኮ እንዲህ አፋቸው እኮ ጤፍ ይቆላል እኮ ነገር እንዴት እንደሚያሳምሩ እነ ጃዋርን እያቸው ለኢትዮጵያ ፖለቲካ ምንድን ነው የፈየዱት ነው? ምንም። ለምን? እውነት ስለሌለ ውስጣቸው ቅንነት ስለሌለ። እንደገና ከእናንተ ብሶ የራሽያን ፖለቲካ ልትተነተኑ ስትንደፋደፍ እንደማየት የሚያሳፍር ነገር የለም። ምን ታውቃለህ? ፈረንጆች ራሱ አልገባቸውም የራሽያ ፖለቲካ። ራሽያ ምን ልታደርግ ነው ደግሞ እንደዚህ በዚህ መጣች ደግሞ እንደዚህ አታውቅም።
እንደናንተ አይነት ጨቅላዎች ስለ ኢትዮጵያ የምትረዱት በዚህ ደረጃ ነው። ስለ ዓለምን ፖለቲካ የምትረዱት በዚህ ደረጃ ነው። ይሄን ለማየት ያብቃ፣ ለማየት ያብቃ። ይኮሽፋል። በቃ እንደ ትልልቅ ሚዲያ፣ ትልልቅ ተከታይ የነበራቸው ሚዲያዎች እኮ ኢትዮጵያ ውስጥ ከሽፋል፣ ከሽፋል። ለምን? አቋም ያስፈልጋል። ይሄ የኔ ሀሳብ ነው። ሀሳብ ሲመቻችሁ like አድርግ፣ ካልተመቻችሁ unsubscribe ታደርጋላችሁ። መልካም ጊዜ እንዲሆንላችሁ እመኝላችኋለሁ። እወዳችኋለሁ። Peace.